3000 የቡኡረ ቦሩ ቅድመ መደበኛ ትምህርት ቤቶችን ለመገንባት ታቅዶ 2616ቱ ተጠናቋል ማለት ነው። ይሄኛውን ሙሉ በሙሉ በህዝቡ ተሳትፎ የተገነቡ ናቸው። ገንብቶ ለማጠናቀቅ 13.5 ቢሊዮን ብር ተሰብስቦ እነዚህ ቅድመ መደበኛ ትምህርትን ተደራሽ ለማድረግ፣ የትምህርትን ጥራት ለማሻሻል፣ ተደራሽነቱን እንደዚሁ ለማሻሻል የተወሰዱ እርምጃዎች ናቸው። በክልላችን 100 የኢፈቦሩ ትምህርት ቤቶችን ለመገንባት ታቅዶ 93ቱ ተጠናቀው ወደ ስራ ገብተዋል ማለት ነው። ቀሪ ሰባቶቹ በመጠናቀቅ ላይ ያሉ ሲሆኑ እነዚህን ትምህርት ቤቶች ገንብቶ ለማጠናቀቅ 5.4 ቢሊዮን ብር ወጪ ተደርጎበታል። ከዚህም በተጨማሪ ሰባት አዳሪ ትምህርት ቤቶችን ተገንብተዋል ማለት ነው። እነዚህ ሰባት አዳሪ ትምህርት ቤቶች ተጠናቀው የተማሪዎችን ቅበላ አጠናቀው ወደ ስራ ገብተዋል። የህዝቦችን ትስስር አንድነት ለማጠናከር በአዲስ አበባ ከተማ አስተዳደር የሚገኙ ተማሪዎች በአፋን ኦሮሞ እንዲማሩ ተደርጓል። በዚህም በ105 የአዲስ አበባ ከተማ ትምህርት ቤቶች ወደ 50 ሺህ የሚጠጉ ተማሪዎች በአፋን ኦሮሞ እየተማሩ ይገኛል ማለት ነው። በኦሮሚያና በቤኒሻንጉል ክልላዊ መንግስት የሁለቱን ህዝቦች ትስስር ለማጠናከር፣ ወንድማማችነትን ለማስፈን እዛም በአፋን ኦሮሞ የማስተማሩ ስራ ተጀምሯል። በክልላችን የሚንቀሳቀስ አሸባሪው ሸኔ ግን ከዚህ በተቃራኒ ትምህርት ቤቶችን በማውደም በማቃጠል ላይ ይገኛል ማለት ነው። እስካሁን 163 ትምህርት ቤቶችን አውድሟል። 756 ትምህርት ቤቶች ውስጥ ደግሞ ዘረፋን አካሂዷል። 325 ሺህ ተማሪዎች ከትምህርት ገበታቸው እንዲፈናቀሉ አድርጓል። 5227 መምህራን ከስራ ገበታቸው ተለይተው ስራ አጥ እንዲሆኑ አድርጓል ማለት ነው።